እነሱ አስልተው መንገድ ይሄ መንግስት በቀላሉ የሚወድቅ እንጥለዋለን፣ ያለ በጣም በቀላል cost እንጥለዋለን፣ እናስወግደዋለን። ይህንን መንግስት አስወግደን ከሌሎች ወንድም ኢትዮጵያውያን ጋር ተነጋግረን ሌላ አዲስ political እና constitutional dispensation እናመጣለን ብለው የሚያስቡ ከሆነ፣ እንደዚህ አይነት ግምገማ ካላቸው አንደራደርም ሊሉ ይችላሉ። እኛ እናስወግደዋለን፣ አቅሙ አለን፣ መንግስት ተዳክመዋል ቢሉ ማለት ነው። ግን ultimately ግን የአብይን መንግስት ጣሉት ማለት መጥተው ደግሞ እነሱ የፈለጉትን አይነት ፖለቲካዊ እና ህገ መንግስታዊ ስርዓት ይዘረጋሉ። ያ የሚዘረጉት ፖለቲካዊና ህገ መንግስታዊ ስርዓት ደግሞ ቅቡልነት ይኖረዋልም ማለት አይደለም። ቅቡልነት እንዲኖረው እና ተቀባይነት እንዲኖረው የሚዘረጉት ፖለቲካዊና constitutional ህገ መንግስታዊ ስርዓት ከሌሎች ህዝቦች ጋር መነጋገር፣ የሌሎች ህዝቦችን ሀሳብም መስማት የግድ ነው። ምንም ይሄ የማይቀር ነው። Just impose ልታደርገው የምትችለው ጉዳይ አይደለም። ምክንያቱም imposition ምን እንዳመጣ አይተናል በ TPLF ጊዜ ማለት ነው። ስርዓት ሊሰርጽ የሚችል፣ ረጅም እድሜ ሊያገለግል እንዲችል፣ ሰላም ሊያመጣ የሚችል፣ ህዝቡ በፍቅር እንዲኖር ሊያደርግ የሚችል፣ የአማራን ህዝብም ደረሰበት ሲደርስበት ነበረ የምንለውን ችግር መፍትሄ ሊያመጣ የሚችል ከሁሉም ኢትዮጵያዊ ጋር ተነጋግረህ የእነሱንም interest አብረህ አስገብተህ accommodate አድርገህ ተወያይተህ ሁሉም ኢትዮጵያዊ የተስማማበት ነገር ስታመጣ ነው። ያንንም ነገር አብይ ተወገደም አልተወገደም ማድረግ ግዴታ ነው ብዬ አስባለሁ። እንደዛ ካሰቡ ነው። ግን እኔ እንደሚመስለኝ አብይ መንግስታዊ መዋቅሩን እስከያዘ ድረስ በቀላሉ እንደዚህ ተወግዶ ከዛ እንደ TPLF ከተለያዩ እነዚህ ብአዴንን ከዛ ኦህዴድን ምናምን ይዞ መጥቶ ተቀምጦ ህገ መንግስት እንዳረቀቀው እንደዛ ማድረግ አንደኛ costly ነው ብዬ አስባለሁ። Possible ሊሆን ይችላል፣ probable ሊሆን ይችላል ብዬ፣ impossible አይሆንም፣ probable ነው ሊሆን የሚችል፣ ሊያደርጉ ይችላሉ። ግን በጣም costly ነው ሊሆን የሚችል። መንግስታዊ መዋቅሩን የያዘ ቡድን completely ወታደሩን አፍሼ ድምጥማጡን አጥፍቼ አሸንፌ አዲስ አበባ ገብቼ እንደገና ታሪክ እጽፋለሁኝ ማለት ከባድ ሊሆን ስለሚችል እኔ እንደሚመስለኝ አቅምህን ማሳየት ከቻልክ፣ አሁን ሰፊ ድጋፍ እንዳለህና ሰፊ መሰረት እንዳለህና ይሄ መንግስት በቀላሉ ሊያጠፋ እንደማይችል ካሳየህ፣ ካስመሰከርክ እና ይሄ መንግስት ወደ ድርድር እንዲመጣ ማንበርከክ ከቻልክ completely ወደ ማጥፋቱ ላትሄድ ትችላለህ ብዬ አስባለሁ። በድርድር እዚህ መንግስት ውስጥ ያሉ፣ እዚህ ስርዓት ውስጥ ያሉ ሰዎች ወንጀል የፈጸሙ፣ የአማራ ክልል ውስጥ አማራ ህዝብ ላይ ወንጀል የፈጸሙ፣ ሌላው ህዝብ ላይ ወንጀል የፈጸሙ ቡድኖች በህግ ተጠያቂነት እንዲሆኑ፣ ከስልጣን እንዲነሱ ማድረግ ከድርድር ከውይይቱ ጋር አብሮ የሚመጣ ጉዳይ ሊሆን ይችላል ብዬ አስባለሁ።
የአቅሙስ ጉዳይ እዛው ላይ factor አይደረግም? እግረ መንገዱን ምኞት ብቻ እንዳይሆን።
ማሳደግ አለባቸው እኮ ነው የምልህ። እሱን ለማድረግ አሁን እኔ የምልህ completely ማጥፋቱ በጣም አቅም ይጠይቃል፣ costly ም ነው ሊሆን የሚችል። ከዛ ግን የሚሻለው እኔ እንደሚመስለኝ completely ማጥፋት ሳይሆን ሊጠፉ የማይችሉ ቡድኖች እንደሆኑ ማሳየት ነው የሚሻል። አቅምን ማሳየት ማለት ተገዳዳሪ ኃይል እንደሆኑ ማሳየት። በቃ መቼም
ያው ዞሮ ዞሮ ወደ ማስገደዱ ቅድም እንዳልነው አስገድዶ አንተ የምትፈልገውን ድርድር እንዲቀበል ማድረግ ማለት ያንተ terms
ተገዳዳሪ ኃይል እንደሆንክ ማሳየት የግድ ያስፈልጋል። ያ አቅምን በተለይ ምንድነው militarily ማሳደግ መቻል አለብህ። አንድነትን ማምጣት መቻል አለ። በወታደራዊ አደረጃጀት ረገድ በጣም ከአሁን ካለው የበለጠ ለመንግስት አስጊ መሆን መቻል አለብህ። ነገ ከነገ ወዲያ ብርሃኑ ነጋ በእነሱ ግምገማ እኮ ይኸውልህ አስጊ አይደለም ብሎ ነው እኮ ብርሃኑ ነጋ እንደዚያ ያለ አይደል? ነገ ከነገ ወዲያ ብርሃኑ ነጋ ምላሱን እንትን አንደበቱን ቀይሮ ፋኖ ለመንግስታዊ ኃይላችን ለመንግስታዊ ቁመናችን አስጊ ነው እንዲል ማድረግ መቻል አለብህ ማለት። አስጊ ነው ካለ እሱ የመንግስት ግምገማ እንደዛ ከሆነ በእርግጠኝነት ወደ ድርድር ይመጣል ብዬ አስባለሁ። ድርድሩ
እንትና ሁለቱ ግን አብረው ይሄዳሉ አይደለ? እሱንም እያደረግኩ እኮ we are open to negotiation ማለት እኮ ምንም ሀማስም ቢሆን እኮ እንደራደራለን፣ ግን ከዛ ደግሞ ይዋጋሉ አይደል? Next ሁለቱ mutual exclusive አይደለም ብዬ እኮ ነው እያስገደድክም።
አይደለም፣ እሱ እኔ አይደለም፣ mutually exclusive አይደለም። ሁለቱም እንደራደራለን። In a sense አሁን ሰው ድርድር ያየናት እቺ በቅርቡ ያየናት ድርድር ምን መሰለች ሞገስ፣ TPLF እና መንግስት ያደረገው ድርድር ነው። እሱ status quo ን ነው የቀጠለው ማለት ትችላለህ። ወንጀለኞች ያልተጠየቁ፣ ህገ መንግስታዊ ስርዓቱ አልተቀየረ፣ የፌዴራል ስርዓቱ አልቀየረ። በቃ አብይም ጠቅላይ ሚኒስትር እንደሆነ ምን እንዳለ በቃ የዘረጋው መዋቅር ሁሉ እንደቀጠለ አደረገ። ወደ status quo የመመለስ አይነት ነገር ነው። አየህ፣ ሰው አሁን ሌላው ሰው የሚያስብ ነው ድርድር ከተባለ እንደዛው status quo ነው የሚሆን። ስለዚህ ለዛ ነው complete ነው ድርድርማ እንደራደርም፣ ለ status quo ለምንድን ነው የተዋጋ፣ ለምንድን ነው ያህል መስዋዕትነት የከፈል የሚል ነገር አለ። ነገር ግን ድርድር ከዚህ የበለጠም ሊሄድ ይችላል። ስትደራደር የምታስቀምጠውን አቅምህ፣ የምታስቀምጣቸው ነገሮች ምናምን ወሳኝነት አላቸው። ነው አብይ አህመድ ከስልጣን እንዲወገድና የአብይ አህመድ ወንጀል የሰሩ ጀነራሎችም ምኖችም ምኖችም በህግ ተጠያቂ እንዲሆኑ ልትደራደር ትችላለህ፣ የግድ እንደሆነ ማለት ነው። ወይ ደግሞ መንግስታዊ መዋቅሩ በአጠቃላይ ፈርሶ ሌሎችን ህዝቦች የሚያሳተፍ የሽግግር መንግስት መመስረት መቻል አለ። እዛ የሽግግር መንግስት ውስጥ ይሄ አሁን ያለው ወንጀለኛ ቡድን ሊካተት አይገባም ወደሚልም እኮ ልትገባ ትችላለህ እኮ። ድርድር እኮ አንድ ነገር አይደለም እና እንዲያው መነሻ የሆነ ለ TPLF እና
ስለዚህ ፓኬጅ ነው እንደ ፓኬጅ ማየት አለብን።
ይዘው የምትመጣው ነገር ነው የሚወስነው፣ የምትፈልገው ነገር ነው የሚወስነው። በጦርነት
ከ TPLF ራሱስ ምን እንማራለን? ይቅርታ፣ ያው እኔ እናንተ ከ TPLF የምንማረው ነገር ከጀነራል ጻድቃን እነሱ አይሉም፣ ሁልጊዜም እንደራደራለን ሁለት ነገር ይላሉ። Stop the war ይላሉ ሁልጊዜም ኃይላቸው ሲዳከም፣ ሁለተኛ ደግሞ we are always open to negotiation ይላሉ። ያኔ በትግራይ ጦርነት ጊዜ ወይም በሰሜኑ ጦርነት ጊዜ። ከዛ ምን ሆነ? አንድ ጊዜ ካስታወስኩ እኮ they are marching on street of አዲስ አበባ ሲባል ወጣና ጀነራል ጻድቃን ከማጋ ጦርነት እኮ አልቋል፣ ከማጋ ነው የምንደራደረው የሚል blunder ፈጽሞ ነበር። ታስታውሳለህ ብዬ ነው። Even እና አሜሪካኖችን ሁሉ ያስቆጣ አንደኛው እሱ ነበረና በዚህ በሚናገሩ rhetoric ወሳኝ ስለሆነ ሰዎች for granted ነው የሚወስዱት። እንዳንተ nitty gritty ውን የነውንስ አያውቁም አንዳንዶቹ። በቃ አልደራደርም ብሏል፣ ይሄ መንግስት አስወግዳለሁ ብሏል ሲል ሁሉም ደግሞ የኢትዮጵያን ጉዳይ ቅድም መጀመሪያ ላይ በተለይ ትራምፕን administration ኢትዮጵያንም ላያውቃት ይችላል እንኳን የኢትዮጵያን ጉዳይ እያንዳንዱ የፋኖንም የእንትኑንም dynamics ማወቅ ቀርቶና ያንስ ከዲፕሎማሲ አንጻር ዋጋ ያስከፍልም ወይ? በጥንቃቄ እያዩ መሄድ ያስፈልግ። ምናልባት እንዳልከው ቅድመ ሁኔታ እያስቀመጡ መሄዱ በብልጠት አይሻልም ወይ? እንዲሁ ዝም ብሎ በቃ እናስወግዳለን ከአብይ መንግስት post አብይ regime ነው ስለ ድርድር የምናወራው እና መሰል ነገሮች ጥንቃቄ ያስፈልጋቸውም ወይ ነው ያንተን opinion የፈለጉ።
እኔም እንግዲህ እኔ እንደነገርኩ ነው፣ አቅማቸው costly ም ነው፣ costly ም ይሆናል ብዬ አስባለሁ። ሙሉ ለሙሉ መንግስታዊ መዋቅሩን አፍርሶ ከዛም በኋላ ሌላ መንግስታዊ ስርዓት መትከል፣ like TPLF፣ የመጀመሪያው TPLF ማለት ነው፣ ከደርግ ጋር ያደረገውን አይነት መንገድ መከተል። እሱ እኮ አንድ ነው። መጡ፣ ደርግን ብትንትኑን አድርገው አፈረሱ። ከዛ ከተለያዩ ብሔር በተለይ አራቶችን አራት ሆኑ፣ then የራሳቸውን political ideology ተከሉ ምናምን ምናምን፣ ህገ መንግስት እንደዛ አይነት ነገር ማለት ነው። እሱን የሚያስቡ ቡድኖች አሉ፣ የሚያስቡ አሉ፣ ሰዎችም አሉ። በቃ በዛ መንገድ ነው የምንሄድ አይነት ነገር ማለት ነው። እኔ እሱ costly ሊሆን ይችላል። አሁን ያለው መንግስት ሙሉ ለሙሉ በእንደዛ አይነት መንገድ ማፈራረስ የሚለው ነገር ማለት ነው። ጊዜም ሊፈጅ ይችላል፣ ጊዜም ሊወስድ ይችላል። በዛ ጊዜ ሂደት ውስጥ ህዝባችን ብዙ መስዋዕትነት ይከፍላል። መስዋዕትነቱ እየተበራከተ እየጨመረ እየጨመረ ሊሄድ ይችላል። መሀል ላይ ደግሞ unexpected የሆነ ጉዳይም መጥቶ ተስፋ አስቆራጭም ሊሆን ይችል ይሆናል። እንደገና መመለስ ምን ማለት ከዘመኑ ጋር አብሮ ላይሄድ ይችላል ብዬ ስለማስብ የተሻለ የሚሆን እንደራደራለን፣ ስንደራደር ግን ብለው የራሳቸው ማስቀመጥ መቻል። እንደራደራለን ካሉ ግን ስንደራደር ግን ቅድም አስረስ እንዳለው ክልሉን በሙሉ ከያዝን በኋላ ነው። እሱ አንድ እንትን ሊሆን ይችላል። ሁለተኛ ነገር ደግሞ ወንጀለኞች በሙሉ በ political እና የወታደራዊ ወንጀለኞች ተጠያቂ እንዲሆኑ እንፈልጋለን ሊባል ይችላል። ብልጽግና የሚባለው ስርዓትም ፈርሶ የሽግግር መንግስት፣ ሁሉን ያማከለ የሽግግር መንግስት እንዲኖር እንፈልጋለንም ሊሉ ይችላሉ ምናምን ማለት ነው። ግን like still አቅም ይወስነዋል። አቅም፣ ወታደራዊ አቅም ይወስነዋል። ስላልክ ስላላልክ አይደለም ብዬ ነው የማስበው።
ግን ፈጽሞ ስለዚህ በአንተ እምነት ግልጽ ለማድረግ፣ ስለዚህ ግልጽ ለመሆን በአንተ እምነት ፈጽሞ መደራደር የለብንም የሚለው ነገር ትክክል አይደለም ነው አይደለ እያልክ ያለው? በአንተ እምነት የምለው ለዛ እኮ ሰዎቹ ማለት ይችላሉ። አሁን እኮ ሄኖክ ነው የሚያወራው፣ እስክንድር እስክንድር ነው፣ እንትናም እንትና ነው፣ እያስገደድኩ አይደለም።
አሁን እንደዛ የሚሉት ትክክል አይደለም። እኔም ባለፈውም ጠይቀኸኛል፣ እንደዛ ልል አልችልም። ትክክል አይደለም ልል አልችልም። እኔም እማይ ምንድነው ምክንያታቸው? እነዛ ሰዎች ምክንያታቸውን እፈልጋለሁኝ።
ፈጽሞ አንደራደርም ካሉ ለምን? እስቲ ያ option ነው። አሁን ብዙ ስህተቱ ከአንተም በተደጋጋሚ ስትለው ባለፈውም ተናግሬያለሁ። አንደራደርም ማለትን option አይደለም የምታደርጉት ነገር አለ። That's one option። በቃ አንደራደርም ካሉ፣ አንደራደርም ሲሉ ግን ምክንያታቸው ምንድን ነው? So ምክንያታቸውን ነው መተቸት መቻል ያለብን። እንደዚህ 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 ያላችሁት እኮ የሚያስኬድ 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 ነገር አይደለም። እነዚህ እነዚህ ነገሮች ይዘህ አልደራደርም የሚለውን option አንድ ቢሆንም ሊመረጥ የሚገባው option አይደለም ነው። አንደራደርም አንድ option ነው። እንዲህ እንዲህ ሲሆን ነው የምንደራደር የሚል ሌላ option ነው። ዝም ብለን እንደራደራለን ሌላ option ነው። አየው፣ በ condition እንደራደራለን አለ፣ ያለ condition እንደራደራለን አለ። እንዲያው በአጠቃላይ አንደራደርም የሚባል ነገር አለ። አንደራደርም የሚል ቡድን እኔ አልሰማሁኝም እስካሁን ከመንግስት ጋር። አንደራደርም ካሉ ግን እኔ ስህተት ነው አልልም። አንደራደርም የሚሉ ምክንያታቸው ምንድን ነው? Completely መንግስት እናስወግደዋለን ብለው ስለሚያስቡ ነው ወይስ ምንድን ነው? ሌላ ምክንያት አላቸው ወይ? እሱን ስሰማ ያንን ምክንያታቸውን እተቻለሁኝ። እንደዛ ብዬ ነው።
አብይን ማስወገድ ለምሳሌ እንደ condition ልንወስድ እንችላለን።
አብይን ማስወገድ
ማለት የአብይን ከዚህ ከ picture ወስደን አውጥተን ግን ከዛ በኋላ ሌላ dispensation እናደርጋለን፣ እንወያያለን፣ እንደራደራለን፣ እርቅም እንፈጽማለን የሚለው ለምሳሌ የአስረስን ተርጉመን ማለት ነው። እና ያኔ እንደ ቅድመ ሁኔታ መውሰድ ይቻላል ማለት ከአብይ ጋር አልደራደርም ማለት አልደራደርም ማለት ነው ወይስ እንደ ቅድመ ሁኔታ ነው የሚወሰደው? ምክንያቱም የተጠየቀው አይተህ ከሆነ ካለው መንግስት ጋር ትደራደራለህ ወይ ስለሆነ ጥያቄው እንደዛ ነው የምትጠየቀው። ምክንያቱም ከምትዋጋው መንግስት ጋር ትደራደራለህ ወይ ነው ጥያቄው አይደለ? ስለዚህ ከአብይ ጋር አልደራደርም ካልክ በሌላ መልኩ በቃ አልደራደርም እያልክ ነው ያለው እና እንደ ቅድመ ሁኔታ ልንወስድ እንችላለን ወይ post አብይ የሚለውን ራሱ?
እኔ ከአብይ ጋር አልደራደርም፣ ከአብይ መንግስት ጋር ለድርድር አልቀመጥም። ጥያቄው አልገባኝም ሞገስ።
ከአብይ መንግስት ጋር እንደዛ ነው። ከአብይ መንግስት ጋር ወይም አገዛዝ ምን በለው አንደራደርም ማለትን አንዳንዶቹ እንደ ቅድመ ሁኔታ ነው የሚወስዱት። ራሱ እኮ ቅድመ ሁኔታ ነው እያሉ ያሉት። አንደራደርም አላሉም፣ ግን ከዚህ መንግስት ጋር አብይ ያለበት የሚመራው መንግስት ጋር አልደራደርም ያሉት የሚለውን እንደ አንድ ቅድመ ሁኔታ ማለት ድርድር with conditions አንተ እንዳልከው የሚወስዱ አሉ። እኔ ግን ቅድመ ሁኔታ አይደለም እያልኩ ነው። ምክንያቱም ጠያቂው ሲጠይቅ ከአሁን ከምትዋጋው ጋር ትደራደራለህ ወይ ብሎ ነው እየጠየቀ ያለው። አልደራደርም እያልክ ነው ማለት ነው። ከአብይ መንግስት ጋር አልደራደርም ካልክና እንደ ቅድመ ሁኔታ ነው ወይ አንተ የምታየው? እኔ እንደ ቅድመ ሁኔታ ላይም በቃ አልደራደርም ነው እያልክ ያለው ነው።
ያ አይ፣ ከአብይ መንግስት ጋር አልደራደርም ካልክ አልደራደርም ነው።
አዎ፣ እንደ ቅድመ ሁኔታ የሚወስዱ አሉ እኮ still አንደራደርም።
ግን ምክንያት ምንድን ነው? አሁን እንደዛ የሚሉ ከአብይ መንግስት ጋር አንደራደርም የሚሉ ቡድኖች ካሉ ምክንያታቸው ምንድን ነው የሚለው መጠየቅ ያስፈልጋል። እውነቱን ለመናገር ማለት ነው። Completely አቅም አለኝ፣ የአብይ አህመድን አገዛዝ አስወግጄ ስልጣን የመያዝ አቅሙ አለኝ ብለው ነው ወይ ከሆነ አቅሙ ካላቸው ማሳየት ነው። አቅሙ ከሌላቸው እሱ መተቸት ነው። እሱ ልታደርጉ አትችሉም። ህዝባችንን የበለጠ መስዋዕትነት ልታስከፍሉት ነው። ጦርነቱ ልታራዝሙት ነው። እንደዚህ መሆን የለበትም። ከተቻለ ተገዳዳሪ ኃይል መሆናችሁን ካሳያችሁ በኋላ ለድርድር ካለው መንግስት ጋር ተቀምጣችሁም ቢሆን ወይ ክልሉንም ይዘው ሊሆን ይችላል። አሁን እኔ የምፈራውም እንደሆነ ታውቃለህ፣ prescription ማስቀመጥ ስለምፈራ ነው ሞገስ። እዛ መስዋዕትነት እየከፈሉ ያለ ዋናው ትግሉ ሜዳ ላይ ያሉ ሰዎች እያሉ እኔ ለምን አልደራደርም ትላለህ፣ ለምን እደራደራለሁ ትላለህ፣ ለምን ክልሉን ከያዝኩ በኋላ እደራደራለሁ ትላለህ። እንደዚህ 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 ከሆነ በኋላ ለድርድር መቀመጥ አለባቸው ምናምን ብዬ እንደዛ አይነት ነገር ማስቀመጥ ስለማልፈልግ ነው።
Dynamics ኡንም የሚያውቁት እነሱ ናቸው።
የራሳቸው ጉዳይ ነው ብዬ ነው።
እኛም ድፍን ያለው ነገር እንድትናገር ነው እንጂ ይሄን ጉዳይ ይሄ አንድ ሁለት ሶስት እንደዚህ አድርጋችሁ የሚለው ነገር prescriptive የሆነ ነገር ውስጥ እንድገባም አልፈልግም። እኔም ብዬ አላውቅም። By the way አሁን እኔ strategically ያልኩ ለዛ እኮ ነው። አሁን strategically አንደራደርም ማለት ለፋኖ ያዋጣል ወይ ማለት እኮ ድፍን ያለ ነው። ገብቶሃል? አሁን እኔ strategically ስለ የጦርነቱ አንድ አካል ስለሆነ strategically ካልክ ለፋኖ ያዋጣል ወይ ያልኩትም ወደ ዝርዝሩ ወደ ቅድመ ሁኔታው ምን ነጥቦች ላይ ይደራደራሉ የሚለውን ሳላነሳ የጠየኩትም ለዛ ነው በድፍን።